ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጳጉሜ 5 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን ልጓም ለቆ ቼቼ ተላጭቶ ወለባ ሀተታ እናሰማለን። በማስከተልም አቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ መስራችና የከፍተኛ አመራር ኮሚቴ አባል ከፍኖተ ራዕይ ቴሌቪዥን ጋር ያደረጉትን ቃለ ምልልስ ክፍል 4 አሰምተን ክፍል 1 ዝግጅታችን ይጠናቀቃል። ባለፉት ጥቂት ወራት በውጭ ሀገር የነበሩ ድርጅቶችን ወደ አገር አስገብቶ ለማስተናገድ አገሪቱ ያወጣችው ወጪ በጣም ከፍተኛ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ተናገሩ። እነዚህን የፖለቲካና የሲቪክ ማህበራት አባላትን ያስተናገዱ ሆቴሎች ብቻ መንግስትን የጠየቁት ገንዘብ ወደ 40 ሚሊዮን መድረሱን እነዚሁ ምንጮች የተናገሩ ሲሆን ለመጓጓዣ እንዲሁም ሌሎች አገልግሎቶች የተከፈለው ወጪ ሲጨመር መጠኑ በጣም ከፍ ሊል እንደሚችል ይገመታል ተብሏል። አገሪቱ በከፍተኛ ችግር ውስጥ ባለችበት ሁኔታና በድህነትና በየቦታው ከቤት ንብረታቸው ተፈናቅለው በተራድኦ ድርጅት ምጽዋት የሚኖሩ ዜጎች በርካታ በሆኑበት ሁኔታ በዚህ መንገድ ገንዘብ ማባከን ኃላፊነት የጎደለው እርምጃ ነው የሚሉ በርካቶች ናቸው። በምዕራብ ጉጂ ዞን ተፈጥሮ ከነበረው ግጭት ጋር በተያያዘ የቡና ማጠቢያ መሳሪያዎቻቸው የወደመባቸው 27 ባለሀብቶች መንግስት 150 ሚሊዮን ብር ካሳ እንዲከፍላቸው ጠየቁ። ባለሀብቶቹ ቡና የሚያጥቡ መሳሪያዎች ወደ ቦታው በማስገባትና ጥራት ያለው ቡና ወደ ውጭ በመላክ ለረጅም ዓመታት በስራው ላይ የቆዩ መሆናቸውን ጠቅሰው በጌዲዮና በጉጂ ብሔረሰቦች መካከል በተነሳው ግጭት ምክንያት ሁሉም መሳሪያዎቻቸው የወደሙባቸው መሆኑን ገልጸዋል። መንግስት ካሳ እንዲከፍላቸውና መልሶ ለማቋቋም ተጨማሪ እርዳታ እንዲያደርግላቸውም ጠይቀዋል። የወያኔ ኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ የተጠናቀቀ መሆኑ ታወቀ። ይህን ጉዳይ አስመልክቶ የዜና ተቋሞች ባወጡት ዘገባ ስብሰባው ስለሚቀጥለው የፓርቲ ጉባኤ ዝግጅት ውይይት የተደረገበት መሆኑ ይገለጽ እንጂ ቀደም ባሉት ስብሰባዎች የተነሱ የልዩነት ነጥቦች መፍትሄ ማግኘት አለማግኘታቸው አልተገለጸም። መጪው ጉባኤ ሐዋሳ ላይ እንደሚካሄድ ቢገለጽም ቀኑ ይፋ አልተደረገም። ከደቡብ ሱዳን ዋና ከተማ ከጁባ ተነስቶ ዩሮል ወደ ተባለ ከተማ 23 መንገደኞችን አሳፍሮ ይጓዝ የነበር የመንገደኞች መለስተኛ አውሮፕላን ብልሽት ገጥሞት በአንድ ሐይቅ ውስጥ በመውደቁ ከተሳፋሪዎቹ መካከል 20 በሐይቅ ውስጥ ሰጥመው የሞቱ መሆናቸው ታውቋል። ከሞቱት መካከል ሶስቱ ሕፃናት መሆናቸውን ባለስልጣኖች ተናግረዋል። ከሞት የተረፉት ሶስቱ መካከል አንድ የ6 ዓመት ልጅና አንድ ጎልማሳ ሲገኙበት ሶስተኛው የጣሊያን ዜግነት ያለው የተራድኦ ድርጅት ሰራተኛ መሆኑንና ሕክምና እየተደረገላቸው መሆኑም ታውቋል። ሰኞ ጳጉሜ 5 ቀን በሊቢያ ዋና ከተማ በትሪፖሊ የሀገሪቱ የነዳጅ ማውጫ ኩባንያ ጽሕፈት ቤት መሳሪያ የታጠቁ ግለሰቦች ገብተው ተኩስ በመክፈት ፈንጂዎችን በማፈንዳትና ሰራተኞችን በማገት ጉዳት ያደረሱ መሆናቸው ታውቋል። የጸጥታ ኃይሎች ወደ ህንጻው ገብተው ለመቆጣጠር ቢሞክሩም እስካሁን 2 ሰዎች መሞታቸውና ሌሎች 10 መቁሰላቸውን ባለስልጣኖች ገልጸዋል። በህንጻው ላይ የፈነዳው ፈንጂ እሳት በማቀጣጠሉም በርካታው የህንጻው ክፍሎች ተቃጥለዋል። ጥቃቱን የፈጸሙት 6 ታጣቂዎች በአሁኑ ወቅት ያሉበት ሁኔታ የማይታወቅ ሲሆን ምን ያህል ሰራተኞች አግተው መያዛቸው አልታወቀም።
በሊቢያ ዋና ከተማ በትሪፖሊ ከጥቂት ቀናት በፊት የተጀመረው የእርስ በርስ ጦርነት አሁንም ያልበረደ መሆኑ እየተነገረ ሲሆን የዛሬው ጥቃት ከዚሁ ጋር የተያያዘ መሆኑ ይገመታል። በሶማሊያ ዋና ከተማ በሞቃዲሾ አንድ መኪና ላይ የተጫነ ፈንጂ ፈንድቶ 6 ሰዎች መሞታቸውና 16 ሰዎች መጎዳታቸው ታውቋል። ከተጎዱት መካከል የጤና ባለሙያዎች የሚገኙበት ሲሆን በፈንጂው ሆዳን የሚባለው ቀበሌ ጽሕፈት ቤት ሙሉ በሙሉ የወደመ መሆኑም ተነግሯል። ለጥቃቱ ኃላፊነት የወሰደ ወገን ባይኖርም የአልሸባብ ታጣቂዎች እንደሆኑ ይገመታል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። አውደ ዓመትን በዘፈን በጭፈራና በደስታ መቀበል ባህላችን ነው። ነገር ግን ይህ መሽገር ወያኔ በላያችን ላይ ተጭኖ እስካለ ድረስ ደግሞ አብዛኛው ሕዝብ በደስታ አይኖርምና የምን እንቁጣጣሽ ለማለት ደግሞ እንገደዳለን። ምሳሌ አሊ የምን እንቁጣጣሽ ስላለች።
እንቁጣጣሽ ለኔ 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 ምን ለውጥ አለው? ነሐሴ እንዳለ ቢቀር መስከረም ባይጠባ አጭደው ከጨረሱት ያንን ቡጥ አበባ የምን ሆያ ሆዬ አስዮ ቢሌማ ምድር ሳር ቅጠሉን ሸፍኖ ጨለማ እንዴት ኮለል በል ልሁን ብሙዳዬ አራቱን ማዕዘን ተከቦ በገዳይ እየዘነበብኝ መከራ እንደ ጳጉሜ የምን እንቁጣጣሽ የምን አበባየው በየትኛው አቅሜ ሰው ቆሻሻ በልቶ ከጎዳና ወድቆ ቀኑ ጨልሞበት ስብናው ተነጥቆ የምን እንቁጣጣሽ የውሃ አበባዬ አያመኝ ይመስል ታፍኖ ጸጋዬ የምን እንቁጣጣሽ የምን አበባየው ይሳቅን በእጄ ዳስሼ ካላየው ዙሪያውን ጨልሞብኝ ለኔ ያላበራሽ ስጦታውን አቅፈሽ በእጅሽ ካላመጣሽ የምን እንቁጣጣሽ የምን አበባየው ስንቱ ጽጌረዳ ሲረግፍ እያየው እኔ ስምዞረው ታቅፌ አበባውን ያ መግቢያ ተነቅሎ ሳየው ስጦታውን እኔ የምዘፍነው እያልኩ አበባዬ ከኔ የተነጠቀው ሲመለስ ጸጋዬ እኔ የምዘፍነው እያልኩ ቆለል በይ በለጠና ይሳቅን እንደ ልቤ ሳይ የእህል ሳታሟይ እመጤ ጠበቅሽ እባክሽ እባክሽ አትምጪብኝ እንቁጣጣሽ ብለሽ ለጥቂቱ ብቻ ከሆንሽ እንቁጣጣሽ እንደ ሄድሽ ቅሪ ቅሪ በየዓመቱ አያምጣሽ።
ልጓም ለቆ ቼቼ ተላሽቶ ወለባ። የሀገር ጉዳይ በዋዛ ፈዛዛ የሚያዝ የሚታይ አይደለም። ከሁሉም በፊትና ከሁሉም በላይ ኢትዮጵያ እናትና አገራችንን የሚጎዳና የሚያፈርስ ነገርን ሁሉ ጠንቀቅ ብሎ አይቶ መቋቋም መቻል አለብን። በመብት ሽፋን ወያኔ ከፋፍሎ መብት አልባ እንዳደረገን የምንረሳው አይደለም። ዛሬም ለመከራ ዳርጎን አለና የግንጠላ አቀንቃኞች ሞኝ ያገዘው ፈሊጥ ሆኖባቸው የሚመኙት የሚያዋጣቸውም የሚጠቅምም አይደል ቢባልም ቀጥለውበት ይኸው እስከ ዛሬ መፍትሄ ሳይሆኑ ችግር ሆነው መነቀል ያለበት ሰንኮፍ ሾክ ሆነው ይገኛሉ። ዘረኝነት በሁሉም መልኩ መወገድ ያለበት ደዌ ነው። የትግላችን ይዘትና ግብ ምን እንደነበረና እንደሆነ እናውቃለን። በጫንቃችን ላይ ያለውን የጭቆና ቀንበር አውልቀን ጥለን ነጻነትና ዴሞክራሲን እውን ለማድረግ ነበር። የወያኔን ዘረኛ አገዛዝ ለምን እንደታገልነውም ሁሉም ያውቃል። ደማችንን ለምንና ለማን እንደገበርንም አልሳትንም፣ አልተደናገርንም። ይህን ማለቱ ግን ሙሉ በሙሉ ሐቅ ነው ብሎ አፍን ሞልቶ መናገር ወደማንችልበት ደረጃ መድረሳችን ደግሞ ተጋፍጦን ያለ ሐቅ ነው። የታገልነው ወያኔን አገዛዝ አስወግዶ በህዝባዊ መንግስት ለመተካት እንጂ ወያኔን ጠጋግኖ በአዲስ መልክ ለማስቀጠል አልነበረም። ለውጥ አመጣን የሚለው አገዛዝ ግን ኢህአዴግን አጠናክሬ አስቀጥላለሁ፣ ለችግራችን ሰነዳዊ መሰረት የሆነውን ህገ ወያኔ አስከብራለሁ እያለን እየነገረን ለውጥ መጣ ትግል በቃ ብለን ጮቤ መርገጥ የሚገባን አልነበረም። ፍትህ አልባ አገዛዝ መቀጠሉም ኢንጂነር ስመኝ ራሱን ገደለ ብለው ደርቀው ዓይናቸውን በጨው አጥበው ሲነግሩን መገመት ማወቅም በተገባን ነበር። ክንፈ ተነስቶ አዜብ ስትሾም፣ ሳሞራ በሰዓረ ሲተካ፣ በፍቅርና ይቅርታ ሽፋን ወንጀለኞችና ነፍሰ ገዳዮች በሕዝብ ደምም የታጠቡ አውሬዎች የክብር እንግዳ ሆነው መድረክ ሲያጣብቡ ስናይ ለውጥ መጣ ማለቱ ይከብደናል። ሕዝብ እንደ በፊቱ አልገዛም በማለቱ ወያኔ እንደ በፊቱ መግዛት አቅቶታል። መዳከሙ ሐቅ ነው። ወደ በፊቱ ጥንካሬው ሊመለስ አይችልም ብለው የሚያስቡ ብዙዎች ቢኖሩም አገግሞ ሊነሳ ግን መፍጨርጨሩ የማይቀር ከመሆኑ ባሻገር ገዢዎቹ ራሳቸው ጠግነንና አጠናክረን እናስቀጥለዋለን እያሉን ነው። ኢህአዴግ ውስጥ ዋናው አባል ወያኔ ሆኖ መቆየቱን ገና ከወዲሁ ልንረሳም አይገባንም። ተላሽቶ ወለባ መሰለብን ያልነውም ለዚሁ ነው። በኢትዮጵያ ሆነ በመላ አፍሪካ የፖለቲካ ስልጣን የሚሰርጸው ከጠመንጃ ነው። ባለጉልበት ነው ገዢ ሆኖ የባጀብን። ፍቅር፣ እርቅ፣ ሰላም ወዘተ ዛሬም ሚዛን ያለው ትርጉም የላቸውም። ማለትም ሕዝብ ባለድል ሆኖ ጠላቶቹን እስኪያስወግድ ድረስ። ያኔ የሚፈለገው ሰላም፣ መኖር ያለበት ፍቅር፣ መታየት ያለበት ህዝባዊ ይቅርታ በሐቅ ይከሰታል። ጥፋታቸውን አምነው በአሶሳ፣ አርባ ጉጉ፣ ምስራቅ ወለጋ አማራ ብለው የፈጁትን አማራ ይቅርታ ሳይጠይቁ የክብር እንግዳ ተደርገው መያዛቸውን የሚመሰገን ሳይሆን በጥብቅ የሚወገዝ ነው። አማራን ጨርሱ ብሎ መካሪውና ፍጅት ጋባስ ቀስቃሽ የነበረው የመለስ መጋዣ ቄስ ነኝ ብሎ ተመልሶ የክብር እንግዳ መደረጉ አሁንም ቆሻሻው እንዳልጸዳ ጠቋሚ ነው። በባድሜ ብዙ ሺህ ዜጎች ደማቸውን አፍስሰው አገር ድንበር አስከበሩ ስንል ገዳያቸውን ጋብዞና የተሞተለትን መሬት ሰጥቶ መገኘትም ራስን የሚያስገምት እንጂ ሰላም ፈላጊ የሚያደርግ አይደለም። ከመቼውም ጊዜ በበለጠ ኢትዮጵያ ለባዕዳንም ጥቃት ተጋልጣ እንደምትገኝም ማንም አገር ወዳድ ሊክደው የሚችል አይደለም። አገዛዙ አገራዊ ክብርና ጥቅማችንን ሸጦ እያለ ጠቃሚ ለውጥ መጣልን ማለቱ ከስህተት በላይ ነው። ሁሉም የፖለቲካ እስረኞች አልተፈቱም። የሕዝብ መብት በነቂስ እየተደፈረ እየተሻረ ነው። ስራ ማቆም አድማ ያደረጉ አልታፈኑም። አዳዲስ እስረኞች አልታገቱም። አንዳንዶች ለውጥ መጥቷልና በትንሽ ቀን ሁሉም ሊሟላ የሚችል አይደለምና ታገሱ ሲሉም አድምጠናል። አያያዙን አይቶ ይፈርዱ ነው የሚባለው። ሕዝብ የጠየቀውና የሚፈልገው የሽግግር ሂደት ታግዶ ሕዝባዊ መሰረት የሌላቸው ኢምንትና ገንጣይ ጠባብ ቡድኖችን መሰብሰብ የሚያሳየን አካሄድ ደስ የሚል ወይም የሚያበረታታ አይደለም። በነጻ ጋዜጠኞች ላይም የድሮው ሕግ በአዲስ በስራ ላይ ሊውል እንደሚችልም አትንኩኝ የሚለው የገዢዎቹ ሁሉን አውቅላችኋለሁ የሚጠቁም ነው። ከወዲሁ ነገ ምን ይመስላል ለሚለው ጥያቄ ስሜታዊ ያልሆነ ግምትና መልስን መስጠት ያስፈልጋል ማለት ነው። ሕዝብ ጦርነት ሰልችቶታል በሚል ወያኔን ያደላደሉ፣ አማራ የሚባልም ሕዝብ የለም በማለት ውዥንብር የነዙ ዛሬ በቃን አላሉም። ወያኔ በከረረ ትግል ነው የሚወድቀው። ዛሬ ቀውስ በቀውስ የሆነውም በሕዝብ ትግልና መስዋዕትነት ብቻ ነው። ግለሰቦች ወይም የሆነ ቡድን ይህን ሁኔታ አላመጣም። ትግል ከቆመ የሚፈለገው ድል የወያኔ አገዛዝ መወገድ አይገኝም። በቀደዱት ያው ያስቸገረን ቦይ ውስጥ ገብተን መፍሰሱ ኃላፊነትን መርሳት ነው። ትግሉን መቀጠል ግዴታችን ነው፣ ብሔራዊ ግዳጃችን። ሕዝብ ሰላምን ይፈልጋል። ከዚህ በላይ ጭቆናን ጠልቷል። በስመ ሰላምና ፍቅር ጭቆናን እንዲችል ማንም መስበክ መሞከር የለበትም። ከኢትዮጵያዊነት ወደ ጎጠኝነት ከተው ሊያባሉን የሚጥሩትንም በጊዜ ማቸነፍ ይኖርብናል። ትግል እንደሚቀለበስ ወይም ማጅራት እንደሚመታ ከራሳችንም ከሌሎችም ተመክሮ የምንማረው ነው። ወዳጅ የመሰሉትም ከመቀጽበት ሊከዱ እንደሚችሉም እንዲሁ አስተማሪ አንጠይቅም። በ1953 ዓመተ ምህረት በታህሳሱ መፈንቅለ መንግስት ሙከራ አለቀ ደቀቀ ተብሎ በሬዲዮ ተላልፎ ነበር። ግን አጼው ተመልሰው መፈንቅሉን የሞከሩትን ገለው ለብዙ ዓመታት ገዝተዋል። አለቀ ደቀቀ በቃ ተፈጸመ ብሎ ከገዢዎች ጋር ለመጮህ መቸኮሉ ለሕዝብም ለአገርም የሚጠቅም አይሆንም። የመንጋ ድምዳሜ መሰረት ያለው ግምገማ ሲሆን ስናይ ቆይተናልና ነው። ተጨባጭ ሁኔታውን በጥሞና ማየት፣ ጠላትና ወዳጅን መለየት፣ በሐሰት ዜናና ልፈፋ አለመደናገር ይገባናል። ወያኔ ሸሽቶ መቀሌ መሽጓል አዘናጊ ሐሰት ዜና ነው። ከትግራይ መሬት ሳተላይት ወደ ጋዋ ልንልክ ነው። ዘይት፣ ቤንዚን በሰፊው ተገኝቷል። ኢኮኖሚው እየተመነደገ ነው። ለ800,000 የኦሮሞ ወጣቶች የሥራ መስክ ተከፍቷል። ሕዝብ ሁሉ አገዛዙን ደግፏል ወዘተ ለወሬ የለው ፍሬ ውሸቶች ናቸው። ዴሞክራሲና ተክለሰውነት ተጻራሪ ናቸው። በሕዝብ ድምፅና ፈቃድ የሚመረጡ መሪዎች ሳይሆኑ ራሳቸውን ወይም እርስ በርሳቸው የተሿሿሙ ለስልጣን እንዲበቁ ከሰዎቹ በስተቀር የፈለገ የለም ማለት እንችላለን። ልጓም ለቆ ቼቼ በሕዝብ ደረጃ ከቶም ጠቃሚ ሊሆን እንደማይችል ደጋግመን ያልነው ነው። ዋና ዋና ጉዳዮችን ረስቶ መወዛወዝ አገርን ያሳጣናል። የተነሳው የሕዝብ ስልጣን ጉዳይ መልስ አላገኘም። ያገኘው ምላሽ የነበረው ቀባቀባ ተደርጎ ይቀጥላል የሚል ነው። ሁሉም የፖለቲካ እስረኞች አልተፈቱም። ወልቃይት ጠገዴ፣ ሰቆጣ ወዘተ ለጎንደር ወሎ አልተመለሱም። ጸረ ሕዝብ አዋጆች አልተሻሩም። ወያኔዎች በቁጥጥር ስር አልዋሉም። ወንጀለኞች ታቅፈዋል። ለውጡ ምኑ ላይ ነው? ሶምሶማው ለምን ነው? ከገዢዎች በስተጀርባ ያለው ሰንደቅ ዓላማ አሁንም የኢትዮጵያ አይደለም። ሁኔታው ለዘረኞች በጣም የሚያመች ሆኖ ይገኛል። በወያኔ የፈረሱ የሕዝብ ማህበራትና የተሰደዱ መሪዎቻቸው ወደ ቦታቸው እንዲመለሱ አልተደረገም። በሰርቶ አደሩ ሕዝብ ደሞዝ ላይ ምንም ውሳኔ ሊሰጥ ሙከራ አልታየም። መቅደም ያለባቸው ግዳጆች ተረስተው ቀዳሚ ያልሆኑትና በተለይም ቲያትር የሆኑ ሂደቶች ደምቀው ይታያሉ። ዝግጅቱ ኢህአዴግን ጠግኖ ለማስቀጠልና ገዢዎቹን ለማስመረጥ ብቻ ነው። ያው ለተኮለኮሉት ፍርፋሪ ለግሶ ኮረኮንቹ በስቶ የሕዝብን ትግል ሊያደናቅፍ ተዘጋጅቶ ስለምናይ ትግላችን ይቀጥል፣ በግማሹ አናቁመው፣ ጸረ ወያኔው ትግል ይፋፋም እስከ ሙሉ ሕዝባዊ ድል ማለት ግዳጃችን ሆኖ ይገኛል። ጸረ ወያኔው ሕዝባዊ ትግል ተፋፍሞ ይቀጥል።
አድማጮቻችን፣ በማስከተል አቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራችና የከፍተኛ አመራር ኮሚቴ አባል ነሐሴ 5 ቀን ከፍኖተ ርዕይ ጋር አድርገውት የነበረውን ቆይታ ክፍል 4 እናሰማለን። አቶ ኢያሱ፣ እስቲ ለለማዳ ወይም አስመሳይ ተቃዋሚዎች እንዲሁም ደግሞ ጦር አለን እያሉ ህዝብን ለሚሸነግሉና በየሚዲያዎቻቸውም አንጎላ ጠባን ለሚያስፋፉና ላስፋፉ ክፍሎች አንድ ይበሉን።
አይ እኛ እንግዲህ አሁን ለጅብ አህያ አትብላ ብለን መምከር አንችልም። የማይሰራ ምክር ነው። እነዚህ ቡድኖች ከህዝብ ገንዘብ መውሰድ፣ በፖለቲካው መጠቀም፣ መነገድ እንትን ያሉ ሰው ለእነሱ መካሪ ለመሆን አንችልም። ብዙ ዓመት አቋማችንን ገልጸናል። ደግሞ በግ ሆኖ ለተኩላ ሊቀርብ የሚፈልግ ደግሞ ክፍል ካለ እሱ ደግሞ ሲነገረው ካልሰማና አሁንም ደግሞ በሉ በዝብዙን፣ አታሉን፣ ተጫወቱብን ብሎ ዝግጁ ከሆነ ደግሞ እሱንም የምንመክረው ነገር የለም። ምንም የምንመክረው ነገር የለም። እኛ ለህዝባችን መያዝ ያለበትን አቋም የሚመስለንን መጠንቀቅ ያለበትን የክፍፍል ስራዎችን፣ አደናጋሪ ወሬዎችን፣ የሚያታልሉ ቅስቀሳዎችን፣ ውሸቶችን እናጋልጣለን። ይህን ይዘናል። ብዙ ጊዜ እኛ ካልሆንን እኛ ያልነው ካልሆነ ይሉናል። እልከኞች ናቸው፣ ቂመኞች ናቸው ምናምን የሚሉን ሁሉ በዚህ ነው። እኛ ማሆን ነገር ሲሆን ማሆን ነገር ነው እንላለን። ቅድም እንዳልኩ ቂም ሲያንሰን ነው። እልክ ደግሞ እዚህ ድረስ ያደረሰን ያታገለን እንትን ነው። እልክ እኮ ያስፈልጋል ለትግል፣ ለሀገር ፍቅር ያስፈልጋል። ለሀገር ፍቅርና ለሀገራችን እንሞታለን ካልን ደግሞ ያ እልክ እንዲኖረን፣ ያ እምነት እንዲኖረን፣ ያ አቋም እንዲኖረን ያስፈልጋል። የጸና አቋም። ዛሬ ብቅ ያሉት እኮ ለሀገራቸው አንዲትም ነገር ያልሰሩ፣ ያልታገሉ፣ ያልተዋደቁ፣ የግል ኑሯቸውን ሲያደላድሉ የነበሩ ወይም ህዝብን በህዝብ ሊያጋጩ ሲሰብኩ ሲሰሩ በባዕድ ሲቀጠሩ የነበሩ ናቸው አሁን የተሰባሰቡት፣ በዙሪያው የተሰባሰቡት። እኛ ነገሌ ነገሌ ማለት አንፈልግም። ደግሞ ህዝብ ያውቃቸዋል። ካላወቃቸውም እንግዲህ በድርጊታቸው ያውቃል። ከጠቅላይ ሚኒስትሩ ጎን ሆነን ከሱ ጋር ሆነን ውጤት ያመጣ ስራ ለኢትዮጵያ እንሰራለን ብሎ የሚያምኑ ከሆነ ለምን ያን አመናቸው አንልም። እኛ ለምን እንደማናምን ለምሳሌ ኑና በደንብ በህጉ ተሳተፉ እንጂ ጠርቷቸዋል እኮ ይላል። መጀመሪያ ይጥራን አይጥራንም አያውቁም እኮ ይሄን የሚሉት ሰዎች ይጠራ እንጠራም አያውቁም። ምክንያቱም ያን ለማግለል ነው እንትኑ እርምጃ ሲወሰድ የታየው። አንድ እሱ ነው። ሁለተኛ ደግሞ ያ የነሱ አቋም ከሆነ እነሱ ከዙሪያው ይሰለፉና እስቲ ያጠናክሩትና ለውጡን ያምጡት። እውነት የምንለውን ህዝባዊ ለውጥ ካመጡ እኛ ደስተኛ ነን። እኛ ካልታገልና ካልሞት እኮ አንልም። በቂ ታግለናል ለኢትዮጵያ እንደ እውነቱ መነገር ካለበት። ስለዚህ ያርጉና ያምጡ። እኛ ደግሞ የለም ይሄ መንገድ አያዋጣም ማለት ደግሞ የታጋይ ድርጅትነት መብታችን ነው። አያዋጣም፣ ስሜታዊ አትሁኑ፣ አትሳሳቱ እንላለን። አትሳሳቱ እያልን መሳሳትን ከመረጡ ኃላፊነቱ የነሱ ነው። አትሳሳቱ ብለናቸው እነሱ የመረጡት መንገድ ቀና ሆኖ ውጤት የሚያመጣ ከሆነ ተሳስተን ነበር እኛ ብለን ከነሱ ጋር አጨብጭበን አብረናቸው እንደባለቃለን ማለት ነው። ይሄንን መረዳት ለምን እንደሚያቀታቸውና እኛ ላይ እንደ የሆነ ያልሆነ ነገር እንደሚናገሩ አይገባኝም። አቋማችን በአቋማችን እንጸናለን። ይሄ ከአዲሱ ትውልድን አይስበውም ብሎም ሰውየውም ተናግሯል። አዲሱ ትውልድ ምንድን ነው የማይስበው አቋም? ህዝባዊ መንግስት ይመሰረት ነው? ዴሞክራሲ ነው? ጠንካራ ቃላት ትጠቀማላችሁ እንዴ? አንዳንድ ጊዜ እኮ አካፋን አካፋ ማለት አስፈላጊ ነው። እኔ ወደ ሌላ ምሳሌ አልገባም፣ ግን መነገር አለበት። እንዲህ ሸፋፍኖ ሽፍንፍን ምግብ ማቅረብ አንችልም። አምባገነናዊ ዝንባሌ ነው የሚታየው፣ ህዝበኝነት ነው። ይሄ ወደ አምባገነንነት ነው የሚያመራው። ይሄ ህዝብን አይወክልም፣ የህዝብን ትግል ያደናቅፋል ብለን እስካመንን ያንን ማለት አለብን። ግልጽ ማድረግ የማቅረብ በግልጽ የማቅረብ ግዳጅ አለብን። ያን ግዳጅ ደግሞ የምንወጣው በግልጽ ተናግረን ህዝብን የማያውቀውን እንዲያውቅ የተሸፈነውን የገለጽንለት ባለበት ሁኔታ እናንተን ማወቅ የማይችለው እኛ የምንችለው ከሆነ የምናውቅ ከሆነ መግለጽ አለብን ማለት ነው፣ እንገልጻለን። እና ብዙ መንጫጫት ያሳያሉ። እንደ ሀገራችሁ ብትገቡ ይሉናል። አሁን በውጭ ያለ ነው እንጂ እንገባለን። ግን ሀገራችንን ማንም በሚከለክለን ሁናቴ ልንገባ አንፈልግም። ሀገራችን እንወዳለን፣ ሀገራችን እንፈልጋለን። በስደት የኖሩ ኢትዮጵያውያን ሀገራቸውን መመለስ ይፈልጋሉ። ግን ሲመለሱ ለሰላም፣ ለዴሞክራሲ አንድ ለምትሆን ኢትዮጵያ ነው እንጂ በየመንገዱ በየአደባባዩ እንዳለፈው እንደ ኢንጂነሩ ወያኔ የሚደፋቸው ከሆነ አይመለሱም። እምነት ያስፈልጋል። ይሄ እምነት ተረጋግጧል ወይ? እንኳን ለሌሎች ለራሱ ጠቅላይ ሚኒስትር ለሆነው ሰው እንኳን የሚያሰጋው ሁናቴ እንዳለ ምንም ምስጢር አይደለም። እናውቃለን እኮ ምን እየተካሄደ እንደሆነ።
ትግል ማለት ራስን እስከ መስዋዕት ማቅረብ ነው ይባላል። የኢህአፓን ትግል በሚመለከት እርስዎ ምን ይላሉ?
ምን መሰለ፣ ስለ ትግልና ስለ መስዋዕትነት ለኢህአፓ አስተምራለሁ የሚል ሰው በጣም በጣም እንደው ከስህተት ስህተት የፈጸመ ነው፣ ኃጢአተኛ ነው ማለት እንችላለን። ለመሞትማ ሞተናል እኛ ሞትም እናውቅበታለን፣ ሞትም መስዋዕትነትም እናውቃለን። ስንት ጓዶቻችን ያጣንበት ትግል ነው። ደፍረን ኢህአፓ ደፍሮ በስንት ቦታ ታግሏል። ይሄ እኮ ያለና የኖርንበት ሁናቴ ሲሆን፣ ሁለተኛ እኛ እኮ አለን ኢትዮጵያ። እኔ መሄድ አለብኝ? ይሄ ከመሰላቸው በጣም ይሳሳታሉ። ኢትዮጵያ ውስጥ አለ ኢህአፓ አለ፣ በህቡ እንሰራለን። አሁንም እየሰራን ነው። ዝም ብለን ተኝተን እኮ ወሬ እያወራን አይደለም ያለ፣ እንሰራለን። በህቡ በየእንትኑ ገብተን እንሰራለን። በየትግል መስክና ረድፍ ገብተን እንሰራለን። እየታገልን ነው። እኛ አሁን እነማ እነማ ተይዘው ጠፍተዋል ሲሉ የተወሰነ ለዚህ ለአቃቤ ሕግና ለፍትህ ሚኒስቴር ልከንላቸዋል። አናውቅም ማለት ስለጀመሩ የሚያውቁትን ነገር የተወሰነ ሌላክ ነው። በቅርቡ የተያዙና ተጠርጥረው በኢህአፓነት የተደበደቡትን እነገሌ እነገሌ ብለን አንጽፍም። ምክንያቱም ማረጋገጥ ነው የሚሆንብን። ግን በየትግሉ ገብተው ወላ ጎንደር አልክ አምቦ የትም ቦታ የኢትዮጵያ ሕዝብ በሚታገልበት የኛ አባላት ገብተው እየታገሉ ነው ያለው። አሁንም እየታገሉ ናቸው። ስለዚህ ገብታችሁ ቦሌ ተወስዳችሁ ተገደሉ። ይሄ ነው ትግልና መስዋዕትነት መድፈር። እስቲ ያርገው እሱ መጀመሪያ እሱ ስለማይገደል ስለማይደርስባቸው ምንም አይነት ነገር እኛ ደግሞ ምን እንደምንሆን እናውቃለን። እኛ እኮ ልኡክ ብለን እኮ የሰላም ልኡክ ብለን እኮ ልከናል። ያን በ93 በኢዲሃቅ ሰው ልከን የት ነው የገቡት? ከርቸሌ ነው የገቡት። ያኔ ከርቸሌ ነበር። ይሄን እናውቃለን እኛ። እና አሁን ከሂድና መስዋዕትነት አሳይ ቦሌ ድረስና ወያኔ ይልቀምህና ሙት ማለት አይገባም። ይሄ ድፍረትና እንትን አይደለም። ይሄ ዝም ብሎ ራስን መግደል ነው። ራስን ማጥፋት ደግሞ እነሱ አስተምሮንም ሁናቴው ሲጠይቅ ጓዶቻችን መርዛቸውንም ውጠው ከፎቅም ወድቀው ከምንም ሞተዋል። ምክንያቱም ሁናቴው ግድ ብሎ የጠየቀው ሲሆን ሁናቴው ግድ ባላለበት ግን ሄዶ መጣድ ጅልነት ነው። ለኔ እንግዲህ ሁሉ ባመነበትና ያዋጣኛል ባለው ስልት ይታገላል። አሁን አገር ቤት ገብተን ምንም ጉዳት አይደርስብንም፣ ቢደርስብንም ደግሞ ይሄን ያህል አይደለም። መግባት ከመግባትና ከመታገል እዛ ሆኖ ከመታገል የምናገኘው ጥቅም ይበዛል የሚሉ ካሉ ሊያደርጉት ይችላሉ። የነሱ ምርጫ ነው። እኛ ጥርጣሬዎች ያሉን ሰዎች ደግሞ ሌላ አቋም ይኖረናል ማለት ነው። እኛ ሁናቴው ካማረ እዛው ከሀገር ቤት ነው የኛ ልጆች የሚወጡት። ግን አመራሩን ሰብስበን ደግሞ እንጨርሳለን ለማለት ከሆነ ተመቻቹልን ከሆነ አንቀበለውም። ይሄ
44ኛው የአሜሪካ ፕሬዝዳንት የነበሩት ባራክ ኦባማ "Yes we can" ወይም ይቻላል ብለው የቀሰቀሱበትን ሁኔታ አይተናል። መደመር የሚሉት ፈሊጥስ ትርጉሙ ምን ይሆን? የተቀነሰ ነበር? ከተደመርንስ ከማንና ከነማን ጋር ነው?
እኔ በትምህርት መስክ ከአንደኛ ደረጃ ትምህርት ቤት ከዩኒቨርሲቲ እኔ ቁጥርና ሂሳብ አልወድም እና አሁን ይሄም ዝም ብሎ ባዶ ባዶ ቀመር ይመስለኛል። ባዶ ቀመር እንደ ስሜት መቀስቀሻ ሁሉ ጊዜ አሜሪካኖቹ የሚፈጥሩት መፈክር፣ ሰው መሰብሰቢያ ምልክት፣ ቢጫ ስካርፍ ማድረግ ምናምን እንደዚህ የሚሉት ከዛ ውስጥ ምንም ትርጉም የሌለው በፖለቲካ ቀፎ የሆነ መፈክር ነው። ስለዚህ እኔ እዛ ውስጥ ገብቼ ላድስለትም ምና ልመክር የምፈልገውም ነገር የለም። ይዘውት መንጎድ ይችላሉ። መፈክር አውጪዎቹ ቀፎ እንደሆነ ነው እኮ፣ ይሄ ስሜት መፍጠር ነው። መፈክሩ ቀፎ ነው። ምን ማለት ነው? ማን ነው ከማን የሚደመረው? የኢትዮጵያ ሕዝብ ከሀገሩ ወጣ፣ ከሀገሩ ተቀነሰ። ከነሱ ጋር ምንድነው መደመር ማለት? ትርጉም አልባ ነገር ነው። ግን ደስ የሚል መፈክር በቃ አንድ ላይ እንሁን፣ ፍቅር ፍቅር ያሸንፋል እንደተባለው ነው። ምን ማለት ነው መደመር? የት ነው የምንደመረው? ከማን ጋር ነው የምንደመረው? የት ነበርንስ እስካሁን? እኛ ማንም አልነገረንም ተቀንሳችኋል እንደ ህዝብ ብሎ አለ። በኢትዮጵያውያን በኢትዮጵያነት ጸንተን የቆምን ሰዎች ነን እና ከመንግስቱ ኃይለማርያም ጋር፣ ከወያኔ ወንጀለኞች ጋር፣ ከነፍሰ ገዳዮች ጋር አንድ ላይ ኑና እርቅ አድርጉ፣ ተስማሙ፣ ሁላችንም አንድ ቤተሰብ እንሁን የሚል ከሆነ አንቀበልም። ይሄ ማለት ትርጉም ካለው፣ እንዲህ አይነት ትርጉም ካለው፣ ከሌለው ደግሞ ምንም ምንም ትርጉም የሌለው ቀፎ የሆነ መፈክር።
መደመር ግን ነፍሰ በላና ከፋፋይ ለሆኑት የወያኔ መሪዎች ከለላ ለመስጠት ይሆን?
ሰጥቷቸዋል እኮ፣ የምህረት አዋጅ አወጣላቸው አይደል? ለወያኔ እኮ ምንም አትሆኑም ብሎ መጀመሪያ አሜሪካንም አቅርቦላቸዋል። በዚህ ነው ያግባባቸው። አትከሰሱም፣ ገንዘባችሁ አይዘረፍም፣ ንብረታችሁ አይነካም፣ ምንም ይደርስባቸው የለም ለወንጀላችሁ ተብሎ እኮ ነው ቸል ብለው የቆዩት፣ አቅም ከማጣት ሌላም ማለት ነው። ስለዚህ ወዲያውኑ ደግሞ አሁን ለፍርድ ገንዘባችን አሁን ገንዘብ የለም ገንዘብ የለም ገንዘብ የለም አዜብን ይዞ አምጪ ማለት ይቻላል። በቢሊዮን የሰረቁንን ሰዎች በቁጥጥር ስር አውሎ ያን ገንዘብ ለማግኘት መሟሟት ይቻላል። የለም አማራጭ ነው። እንደውም ገንዘቡ ሲገፈግፍ የከረመውን በውጭ ሀገር ያለው ኢትዮጵያ አንዳንድ ብር አዋጣለን። በዚህ አይነት ኢኮኖሚ መፍትሄ የሚፈልጉ ናቸው። በዛው ወዲያውኑ ምህረትና እንትን እንዲሰጥ ደግሞ ህግ ወጣላቸው። ለእነሱ ነው የወጣው፣ ለእኔና ለአንተ አይደለም። ወይም ለአንዲት ኢትዮጵያ ድሃ ኢትዮጵያ የወጣ ህግ አይደለም። ለወንጀለኞች፣ ለዘራፊዎች፣ ለነፍሰ ገዳዮች የወጣ አዋጅ ነው። ስለዚህ እነሱን ማግባባት ምናምን ይባላል። ማግባባት ህገ መንግስታችሁ ይጠበቃል፣ ኢህአዴግ ይቀጥላል ሲባሉ ምን ነው የሚፈልጉት? እና እነሱ ጠጋበኞች ስለሆኑና ሙሉ ስልጣን ሙሉ ጥቅም ስለሚፈልጉ ደግሞ ህዝቡ ደግሞ ከነሱ ጋር ሊፋረዳቸው እንደተነሳ ስለገባቸው ነው የሚርበተበቱ ያሉት አሁን። እና በጊዜያቸው እነሱ ቤት ፍርሃት ገብቷል። በጊዜያቸው እነሱ ቤት ስጋትና ጭንቀት ገብቷል። ሰየው ነው የምንለው እኛ።
ኤፈርትና ሌሎች የህወሓት ኩባንያዎች የኢትዮጵያን ሀብት እየበዘበዙ ባለበት ሁኔታ $1 አምጡ ምን ማለት ይሆን?
ወያኔ የሚሸት ጮሌነት ነው። ሌላ ሌላ የምለው የለኝም። ግልጥ እኮ ነው። ሰው ሁሉ ያውቀዋል። ሰው ሁሉ የተገነዘበው ነገር ነው። ገንዘቡ ከየት የት እንዳለና ከማን እንደሚወሰድ እንዳለበት እንደሚገኝ እየታወቀ ህዝብ ኮሚቴ አቋቁሞ፣ ያው ሰፊ ኮሚቴ አቋቁሞ በዚህ መሰረት ውጭ ሀገር ያለው ህዝብ አንዳንድ ብር ያዋጣ። ውጭ ሀገር ያለው ህዝብ በሚሰደው ገንዘብ እኮ ነው የባጀት እያሉ በአመት ባጀታቸውን የሚያወጡት፣ የሚደገሙት በሱ አይደለም። አሁን እንደገና አንዳንድ ብር አውጣ። ይሄ አይደለም የኢኮኖሚው መፍትሄ። ኢኮኖሚ መፍትሄም እንዴት ነው የሚገኘው የሚለው ላለንበት እንትን አንደኛ የዘረፉት ሰዎች ጋር መመላከት፣ ቅድም ያልከውን ተቋም እንደ ኤፈርት ያለውን ተቋም በህዝብ ቁጥጥር ስር ማስገባት፣ ገንዘቡን መውረስ፣ በባንክ ያስቀመጡትን ገንዘብ ሁሉ መያዝ አሉ። እነዚህ መውሰድ ያለባቸው እርምጃዎች አሉ። እነዚህን ሊወስድ አይችልም። አንድ በፍላጎት፣ ሁለት ደግሞ አለቆቹም አይፈቅዱለትም፣ አይፈልጉም። የኢትዮጵያን ህዝብ ቅርስና ንብረት ለባዕዳንና ለአረቦችና ለሻቢያም ለሌላውም ለመሸጥ ከመቀዳደም በፊት መፍትሄ ያስፈልጋል። የኢትዮጵያ ኢኮኖሚ እዚህ ደርሷልና ምን አይነት መፍትሄ እናድርግለት ብሎ እኮ አዋቂዎችን ከሁሉ ድርጅቶችም የተውጣጡ ደግሞ የኢኮኖሚ የሚያውቁ ሰዎችን ሰብስቦ ማማከርም አለ። የለም ማማከር የለም፣ መንገር ነው። ህዝብ መጠየቅ የለም፣ ለህዝብ ዲስኩር ማሰማት ነው። እና ያካሄዱ የፖለቲካው አካሄድ ምርጫ የዴሞክራሲ ሳይሆን የአምባገነንነት የግለሰብና የቡድን አሰራር ነው ያለው። አሁንም ግልጽነት የለም። ይሄን እያየን እኮ ነው አይሆንም የምንለው። ይሄ ነገር አላማረንም የምንለው እንዲሁ ዝም ብለን አይደለም። አላማረንም የለም እኛ እዛ ቦታ እንሁን ለማለት አይደለም። የምንፈልገው ቦታም አይደለም ለነገሩ።
የኢትዮጵያ ሕዝብ ለአባይ ግድብ ያዋጣውን ገንዘብ ዛሬ የግድቡን ሁኔታ ለሚመረምር የሹሙ የ1 ዶላር ጥያቄ መልስ ያስገኝለታል?
ምንም አለመሰራቱ ነው ማረጋገጫ። ምንም እኮ አልተሰራም። የአባይ ግድብ ማለቅ የነበረበት ጊዜ ሁሉ አልፏል። እና እኛ በጊዜ ቦንዱን ቡዳ በላው ያልነው ግጥም አንድ ገጣሚያችን የገጠመው ይሄ ነው። እኛ ደግሞ ስለ አባይ ግድብ እንዴት እንደሆነ አስረድተናል። ገንዘባችሁን አትስጡ፣ እየበሉት ነው። ይሄ ሜቴክ ማን ነው ክንፈ ዳኘው ምናምን እየበሉት ነው። መዓት ገንዘብ እየተበላ ነው። ከጣሊያኖቹ ጋር በዚህ በጉቦ በሙስና በምን ጉዳይ ሁሉ ከጣሊያን ሊሰሩ ተቋራጭ ከሆኑት ጋር ግብ ግብ ከተገባበት ስራው የቆመበት ግን የሄደ የቀጠለ ለማስመሰል የሚሞክሩበት ሰራተኞች እንኳን ደሞዝ የማይከፈሉበትና እንዳያምጡ ደግሞ ባታሊዮን ወታደር አምጥቶ ያሰፈረበት ጉዳይ እንዳለ ጠቅሰናል። ይሄን ሁሉ አጋልጠናል። ከመጀመሪያ ነው ያጋለጥነው። የኛ እንትን ከሰማው 73% በመቶ አልቋል ይላሉ። አሁን ሊገባደድ ነው ይላሉ። አይደለም፣ ውሸት ነው። ወደኋላ በኋላ ወደኋላ ማደግ ጀመረ። 73 ያሉትን 68፣ 68 ያሉትን 60 ቢገነባው ወደኋላ ሆነ። ይሄ ሁሉ ውሸት ነው። በሰውን ገንዘብ ነው የበሉት። አሁን ደግሞ በአሜሪካኖቹና በአረቦቹ ተጽዕኖ ደግሞ የተወሰደው ውሳኔ ደግሞ ስራውን ለማቆም ነው። ያን ሊደብቁ አይችሉም። የመንግስት ገንዘብ ስለሌለ ወይም ገንዘብ የህዝቡ ስላልበቃ የሚል ሰበብ እንግዲህ ይደረግና ነገርየው ወይም በግል እንዲሰራ የሚል አሁን የሚሰማው ጫጫታ አለ ብለው ሊያስቆሙት ነው። ቆሟል፣ ስራው ቆሟል። ከቆመ ብዙ አመቱ ነው የሆነው። በአመት እንግዲህ ይሄን ያህል ሚሊዮን ዶላር ያስገባል የተባለው እንትን በየጊዜው ባለፈ ቁጥር ስንትና ስንት ሚሊዮን ዕዳ ወጪ ሆነ ማለት ነው በኢትዮጵያ ላይ። በ2010 የሚያውቀው በ2014 ካለቀ 4 አመት መዘግየት አለ። 4 አመት አልተጠቀምንበትም ወዘተ ማለት ነው። እና ደግሞ ግብጽ ጋር የሚደረገው ፉክክር ምናምን ዝም ብሎ እንትን ነው፣ የልጅ ጉራ ነው የሆነው። ምክንያቱም ለመቋቋም ህዝብ ለመቋቋም ተዘጋጅተዋል ይችላሉ ወይ ይፈልጋሉ ወይ የሚለው ሁሉ መጀመሪያ ነገር አባይ ላይ ግድብስ ነግደው ከሱ ገንዘብ ለመዝረፍ ነው እንጂ ለህዝብ ጥቅምም አይደለም። በመስኖ እንዳንጠቀምበት እኮ ገና ከመጀመሪያው ተስማምተዋል። ውሃው ይፈሳል፣ በመስኖ ኢትዮጵያ አትጠቀምበትም የሚል ሁሉ ስምምነት አለ። ሰው ይሄን ሁሉ ማገናዘብ አለበት። እና የአባይ ግድብ ብለው ይሰራሉ ተስፋ አድርገው ሳይገደዱ ያዋጡትን ሰዎች መጀመሪያ መክረናል። ይሄ ገንዘባችሁን ማባከን ነው፣ ይልቅስ ለሚታገሉ ስጡ፣ ይሄን ገንዘብ በሀቅ ለሚታገሉ እንታገላለን ብለው ለሚያሰሩት ሳይሆን ብለን መክረናል። በሬዲዮም በጽሁፍም በምንም። እና እኛ እዛ ላይ ምንም ቅር የሚለን ነገር የለም።
በቅርብ ጊዜ እንዳየነው በ privatization የተጠቃለሉትን የኢትዮጵያ ብሔራዊ ንብረቶች ባለሀብቶች እንደሚቀራመቷቸው ይጠበቃል። ይህንንም ጉዳይ እንዲመለከቱ የተሾሙ ግለሰቦችም በመስኩ ያላቸው ዕውቀት አጠያያቂ ነው ይባላል።
ይሄ እንግዲህ የተጠናና በደንብ ታስቦበት ለኢትዮጵያ በምን መንገድ ይጠቅማል፣ በኢትዮጵያ በምን መንገድ አይጠቅምም በሚል ተጠንቶ የተወሰነ ውሳኔ አይደለም። ከመጀመሪያ ይሄ ቻይናና አሜሪካ በሚያደርጉት ፉክክር በአሜሪካኖች የተገፋ ነው። በእርግጥ ብዙ ሰው በቴሌኮሙኒኬሽን የወያኔ ሙሉ በሙሉ ቁጥጥር መነሳት አለበት፣ ቢያንስ በገሚስም ቢሆን ለግል ባለሀብቶችና ባለንቶች መሸጥ ይገባዋል የሚል አስተያየት በአዲስ አበባ ብዙ ጊዜ ይሰማል። ግን አሁን ምንድነው የተጽዕኖ ነው፣ በተጽዕኖ ነው። ማን ነው ሊገዛ የሚችለው እነዚህን ኩባንያዎች? የኢትዮጵያ ባለሀብት ማን ነው? ወያኔ ነው። አሁን ባለው ሁናቴ ደግሞ ሻቢያ ነው። ባለው ሁናቴ አሁን አረቦች ናቸው እና አሜሪካ ነው፣ ባዕዳን ናቸው። ይሄ እኮ የግል ማድረግ የሚለውን እኮ ተሞክሯል። ሌሎች ሀገሮች ተሞክሯል። ኡጋንዳ ተሞክሮ በሁሉ መስክ ህንዶች ናቸው ተመልሰው የያዙት። የሀገር ባለሀብቶች ያንን በብዙ ሚሊዮን አውጥተው ሊገዙ የሚችሉ በጣት የሚቆጠሩ ሆነው ነው የቀሩት እና ለህዝብ የጠቀመው የለም። እንደገና የብዝበዛ ነገር ነው የሆነው። እና አሁን የኢትዮጵያም የተጠናና ለኢትዮጵያ ይጠቅማል በሚል እንትን ያለ አይደል። አሁን ስለሱ የሚያማክሩ ሰዎች ተብለው የተመደቡት ራሳቸው ብዙዎቹ ያስቃሉ። ለኢትዮጵያ ኢኮኖሚ የሚጠቅም ሂደት ነው የሚል እኔ ምንም ግምት የለኝም። አሁን በተያዘው ባለው ፖለቲካ ደግሞ ከጥቅሙ ጉዳቱ ነው የሚያመዝን። የህዝብ መንግስት ቢኖር የኢትዮጵያን ጥቅምና ጉዳት አመዛዝኖ ብሔራዊ ሀገራችንን ባለሀብቶች በሚያጎለብት መንገድ ሊሰራው ይችል ይሆናል ብለን እንገምታለን። እኛ ያንን እንግዲህ እንፈልጋለን። ሁሉ ነገር በመንግስት ቁጥጥር ስር ይሆን አንልም፣ ግን ሁሉ ደግሞ ቅርስ የምንላቸውና ለህዝብ ግልጋሎት ሰጥተው እንዲቀጥሉ በመንግስት ወይም በህዝብ ስር በህዝብ መንግስት ስር መሆናቸው የሚጠቅሙ ደግሞ እነሱን አሳልፎ መስጠት አይቻልም። አሁን በፈረንሳይ እና በአንዳንድ ሀገሮች በአውሮፓ በራሱ የትራንስፖርት መስክ፣ ቴሌኮሙኒኬሽን፣ ብዙ አይነት ነገሮች በመንግስት ቁጥጥር ስር ያሉ አሉ እና ባለፈው ለምሳሌ የባቡር እንትን ኩባንያ ለግል እንሸጠዋለን ብሎ ፈረንሳይ ብዙ ስራ ማቆም አድማና ረብሻ ውስጥ ነው የገባውና ስቦታል፣ አልቻለም። እንግሊዝ እንደሱ ተደርጎ የባቡር እንትናቸው system ኡ እንትኑ የወደቀበትና አሁን ሲጠየቁ 70% በእንግሊዝ ሀገር ወደ ድሮ ብንመለስ ያሉበት ሁናቴ አለ። ስለዚህ ዝም ብሎ ነው በዘፈቀደ እንደው የሚደረግ እንደው ፈረንጆችን ለማስደሰት የሚደረግ ሳይሆን ተጠንቶ መሆን አለበት። ያው አሜሪካኖቹ መጥቶ ኢትዮጵያ አየር መንገድ ጎብኝተው ተመልሰዋል። ምን እንደተነጋገሩ አይታወቅም። ኢትዮጵያ አየር መንገድ ብዙ ድርሻ እንሽጥ ከተባለ ለግል የሚገዙት አሜሪካኖች፣ ወያኔ ራሱ እና አረቦች መሆናቸው ደግሞ ግልጽ ነው። የኢትዮጵያ መዓት ሚሊዮን ብር አውጥቶ ድርሻ ሊይዝ የሚችል ግለሰብ ኢትዮጵያዊ ከወያኔ ውጪ የለም።
አዲሱ ትውልድ ወደ ግራና ቀኝ እንዳይመለከትና በአንድ ቦይ እንዲፈስ አስተዳደራዊ ሸፍጦች እየተሰሩበት ይገኛል። በዚህ አጋጣሚ ይህን በሚመለከት ለአዲሱ ትውልድ መልእክት ቢያስተላልፉልን።
ወይዘሮ ማዋይሽ እንዳለችው አንቺ ልበላትና በተቀደደላቸው ቦይ መፍሰስ ትተው ለኢትዮጵያ በሚጠቅመው ኃይሎች መጥተው በብሔርተኝነት፣ በብሔር ጥላቻ፣ በኢትዮጵያዊነት ጥላቻ፣ በኢትዮጵያ ጥላቻ የሚቃኟቸውን እንዲቋቋሙ ለሁላችንም መድህን የሚሆነው ኢትዮጵያን ሀገራችን ብለን በአንድነት ስንታገል መሆኑን እንዲያውቁ በአቋራጭ በጥገና በተድበሰበሰ ደግሞ መፍትሄ እንዳይረኩ እንዳይወናበዱ አደራ ማለት ነው የምንሞክረውና የምናደርገውም ጥረት ይሄ ነው። ዋናው ደግሞ ትግሉን መቀጠል ነው። ትግሉ ነው እያጸዳው የሚመጣው ሁሉን ነገርና የጋራ ትግል መያዝ፣ ኢትዮጵያዊነትን መያዝ እና ኢትዮጵያዊነትን ጥሎ የህዝብ ጥላቻና የእርስ በርስ ቀውስና ጦርነትን የሚሰብኩትን መቋቋም እና ወግዱ ማለት ያስፈልጋል ማለት ነው። የህዝብን መብት ለማስከበር ሀገርን ለማስከበር በሚቻለው መንገድ ሁሉ ለመታገል መድፈር መቻል አለብን። ለሁሉ መፍትሄ አለው። አሁን ባለፉት 3-4 ዓመት ያየነው እኮ ወጣቱ እንደታገለ ነው፣ ህዝቡ እንደታገለ ነው። መዓት መስዋዕትነት ተከፍሏል። መዓት ብዙ ሺህ ሰው ነው የሞተው። ብዙ ሺህ ሰው ነው የታሰረው፣ ደብዛው የጠፋው፣ ግብረ ሰዶም የተፈጸመበት፣ የተሰቃየው በየእስር ቤቱና በየማጎሪያው። አሁን እየተዘረዘረ የሚመጣ ነገር ነው እና ትግል መስዋዕትነት ይጠይቃል። ትግል ፈልጎ መስዋዕትነትን ፈርቶ አይቻልም። አሁን ሰላም ትግል፣ ፍቅር፣ መታረቅ ምናምን የሚለው የትግልን አስፈላጊነት መሸፋፈኛ ነው የሆነው። አሁን ወያኔን አጥብቆ በመታገልና ወያኔ ከስረ መሰረቱ መንግሎ በመጣል ፈንታ እርቅ፣ መግባባት፣ ይቅርታ የሚሉ እንትኖች መጡ። ምንድነው? ያን ስራችንን ሊያደናቅፈን ነው። አሁን መስዋዕትነት የሚፈሩ ደግሞ ለትግል ዝግጁ ያልሆኑ ደግሞ ወያኔ ይገለናል የሚፈሩት ደግሞ የተወሰኑት ደግሞ አሃ ጥሩ መንገድ ናት ብለው ሊደግፉ ይችላሉ። ሰላም ትግል እኮ መስዋዕትነት ይጠይቃል። ባዶ እጅ ወጥቶ መሰለፍን፣ መተኮስን፣ መቁሰልን መሞትን ሁሉ ይጠይቃል። እንደውም ከባዱ እሱ ነው። እና ለትግል ቆርጦ መነሳትና መንገድ አለው፣ ሁልጊዜ መንገድ አለው። የተዘጋ የሚመስለው መፍትሄ መንገድ አለው። ግን እኛ ዋናው ቆርጠን መነሳትና አንድ ዓላማ አንድ ግብ ይዘን ሀገራችንን ከጥፋት ለማዳን መታገል ነው እንጂ ትግላችን አቅጣጫውን ስቶ የእርስ በርስ ጥላቻና የእርስ በርስ ጠላትነት የለም እኛ ኢትዮጵያ አይደለም ከኢትዮጵያ ምን አያይዞን የሚባል አሁን አዳዲስ ፈሊጥ የተጀመረው አይነትና እየተሰፋፋ ያለው ፈሊጥና እሱን መከተል ደግሞ ጥፋት ነው። ስለዚህ እኛ ያን ጊዜ መውጫ መንገድ አልነበረንም። ሁለት ነገር ነው የፈለግነው። አንደኛ የተማሪው ትግል ማንም ከቁም ነገር ስላልቆጠረው በዓለም አቀፍ ደረጃ ማሳወቅ ፈለግን። ኢትዮጵያ ውስጥ ችግር አለ፣ ተማሪዎች የተሰለፉ ነው፣ እየታገሉ ነው፣ አውሮፕላንም እያስገደዱ ነው በሚል እንትን ለመስራት፣ ሁለተኛ ደግሞ ከሀገር ለመውጣት የእግር መንገዱ ብዙ ነው፣ ረጅም ነው፣ መያዝም አለ። ስለዚህ ይሄኛው ሞት ሊያስከትል የሚችልም ደፍረን በዚህ መንገድ እንውጣ በሚል ነው እንግዲህ ከሀገራችን ወጥተን ለመደራጀትና ለማደራጀት የሞከርነው እና ወደ ኢህአፓ ምስረታ ሄድነው። በነገራችን ላይ በቅርቡ አንድ ሰው ተነስቶ ኢህአፓ መስራች ነኝ ያለው ያው በአካባቢው በሰማውና ለህዝቡ ያስደስታል ያሉ በሚዋሹት መንፈስ መሰረት ውሸቱን ሲቀጥፍ ነው። መስራች አልነበረም። አሁንም ወደ ኢትዮጵያ ገብተው ኢህአፓ እኛ ነን ሊሉ የሚፈልጉ አንጃዎችና አጭበርባሪ ቡድኖች ወያኔም ራሱ ሊመሰርታቸው የሚፈልጉ እንደ ኢህአፓ እንዳሉ ህዝብ እንዲያውቅ እፈልጋለሁ። ምክንያቱም ኢህአፓ አንድ ነው። ኢህአፓ የኛ ኢህአፓ ብቻ ነው። ሌላ ኢህአፓ የለም። የምናውቀው ኢህአፓ የለም። ይሄ ኢህአፓ ደግሞ አሁን ተደራድሮ ቦታ ፈልጎ ምን ብሎ ወደ ህቡዓዊነቱን ሰርዞ ሊወጣ አመቺ ሁናቴ ገና የለም ብሎ የቆመው ኢህአፓ ነው ማለት ነው። ይሄን ለማለት ፈልጋለሁ። ግን እንደ እንትና እንደ ኢሳይያስ እንዳልቧርቅ በሳቅ አልተሳካልንም። እኛ ሀገራችን እየተጎዳች ነው እንጂ እያለፈላት አይደለም። ሀገራችን አልፎላት ህዝባችን ደህና ኑሮ መኖርና መተንፈስ በሚችልበት ጊዜ ያን ጊዜ እንግዲህ በደንብ ሆ ሆ ሆ ብለን እንስቃለን። እስከዛ እንግዲህ ነው ሳቁ ትንሽ ያለው ሁኔታ የሚከሰተው ሁናቴ አስከፊነቱ የሚያስቅ ሁናቴ የለም። በእርግጥ አሁን ስናይ ህዝባችን እየተገደለና እየተሰቃየ ነው። ስንቱ አሁን በእስር ቤት ታጉሮ ነው ያለው እና ብዙ የሚያስፈነድቀን ነገር የለም። ሄደው እያጨበጨቡ የዘፈኑት እነሱ የታያቸው ነገር ይኖራል። እኛ ግን አልታየንም። እሱ እስኪታየን እንግዲህ ትንሽ ከሳቆ ቆጠብ ብንል እንትን የለውም። እኔ የማስታውሰው የትግል ተመክሮ ለሰው የሚለው ዋናው ትግል መቀጠል የሚለው ትግል መቀጠል፣ መጠንከር፣ የመንፈስ ጥንካሬ ያስፈልጋል። እኛ ብዙ ጊዜ ሊያጠፉን ብለው ሊያጠፉን ደርሰው ጥርሳችንን ነክሰን ትግሉ በመቀጠል ነው እዚህ ያደረስነው። ትግሉን መቀጠል ያስፈልጋል። ወኔ ያስፈልጋል። ኢትዮጵያዊነት ወኔ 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 እንደው ፈሪ ብቻ እየተባልን እኮ መጫወቻ ሆነን ማንም ተጫወተብን። እንደዛ ፈንድቀን ትላንት ወንድሞቻችን እህቶቻችን ደም ያፈሰሱትን እየፈነደቅን እኮ ነው የምንቀበለው ያለ ነው። ይሄ ምንድን ነው የሚባለው? መሀሪነት፣ ይቅርታ አድራጊነት የለም፣ እንደዚህ አይነት ነገር የለም። ስለዚህ ትንሽ ጠንከር ብሎ መንፈስን አጠንክሮ ቀበቶን ሸምቀቅ አድርጎ ትግሉን መቀጠል፣ ለማንም ለመጣ ባለነፍጥ አለመስገድ፣ ለማንም ለመጣ አፈጮሌ መታለል በፍጹም ማቆም አለብን። ይሄ ነው እና ህዝብ ያስገኘውን ትግል ደግሞ ለአንድ ሰው መስጠት የለብንም። በደሙ እኮ ነው ያስገኘው ህዝቡ ለውጥ አሁን የሚባለውን የወያኔን መዳከም ነው እኛ የምንለው። የወያኔ መዳከም የመጣው ህዝብ ስለታገለና ስለደማ ነው። ከዚህ በፊት እንደው ለትግል መድማት ለትግል መስዋዕት እኮ ራሱ እንደ ኃጢአት ተቆጥሮ ኢህአፓ ሰው ሁሉ አስፈጀ እያሉ የሚለፈልፉ ከንቶች ነበሩ። መዓት መዓት መድረክ ይዘው እንደው የሚሉ። ግን ህዝብ አሁን ቢሆን ለውጥ ያመጣው ወያኔን ያዳከመው በትግሉ ነው፣ በደሙ ነው። ስንት ሺህ ሰው ሞቷል እኮ፣ ስንት ሺህ ሰው ታስሯል፣ ተሰቃይቷል። ይሄንን መርሳት የለብንም። ስለዚህ የትግል ጽናትና ወኔ ይኑረን እና ኢትዮጵያዊነትን ደግሞ አሳልፈን አንስጥ። ሀገራችንን ሶማሌ ሊያደርጉ የሚፈልጉ አሉ፣ አሁንም በዘረኝነት ሊገዟት የሚፈልጉ አሉ፣ እየተፈራረቁ። እነዚህን ሁሉ እንቋቋማቸው። የዋህነት በዚህ ላይ አያስፈልገንም እና ኢትዮጵያ ናት ሀገራችን፣ እኛ ኢትዮጵያዊ ነን። ይህንን በምንም በሌላ በጎጥ እየገቡ በብሔረሰብ እየገቡ ሊያፈራርሱንና ሊያፋልሱን የሚፈልጉትን ሁሉንም ከዚህም ከዛም የመጡትን የነበሩትንም ወይም አዲሶቹንም መታገል አለብን ማለት ነው። ይሄ ነው የኔ መልእክት።
የኢህአፓ ሬዲዮ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ከሌሎች የሬዲዮና ቴሌቪዥን ጣቢያዎች ሙሉ በሙሉ በተለየ መልኩ አዲሱን ሹም እና ሹሙን ያመጣውን ስርዓት እየተቃወመ ይገኛል። በዚህ ዙሪያ ምን የሚሉት አለ?
የኛ ሬዲዮ ፍኖተ ዴሞክራሲ በማንም ባዕድ ኃይል ወይም ባዕድ መንግስት ተደግፎ ተደጉሞ የሚሰራ አይደለም። እስካሁንም የቀጠለው ይሄን ሁሉ ዓመታት የቀጠለው በአባላቱና በደጋፊዎች ትብብርና ድጋፍ ነው። በመላ ኢትዮጵያ እንዳናዳርስ ደግሞ ብዙም እገዳ ሲደረግብን የቆየ ነው። ከአጋዦቹም አንዱ አሁን ጠቅላይ ሚኒስትር የሆነው ሰውዬ ነው። ይሄን እናውቃለን። ግን አሁን እገዳ የለም። ሊሰማ የሚችልበት ሁናቴ አለ እና በርከት ያለ ሰው እየሰማን ስለሆነ መልእክታችንን እናስተላልፋለን። ይህን መልእክት እንዳናስተላልፍ የሚፈልጉ የአዲሶቹ ደጋፊዎች አሉ፣ እናውቃለን። ከዛ እንግዲህ አገር ቤትም የገቡ የጥላቻ ራዲዮኖች አሉ። ራዲዮና ቴሌቪዥን የጥላቻ ሰባኪዎች፣ እነሱ ለጊዜው ድምጻቸውን በሌላ መልክ አስመስለው አዲስ ጃኖ ለብሰው ነው እንግዲህ ብቅ ያሉት። እነሱንም መቋቋም አለብን እና ድጋፍ ያስፈልገናል። አንደኛ ህዝብ እንዲያዳምጠን እንፈልጋለን፣ ጆሮ እንዲሰጠን ይበልጥ ህዝብ ማለት ነው ብዙዎች። ሁለተኛ እርዳታ እንፈልጋለን። ምክንያቱም በህዝብ እርዳታ በህዝብ ድጋፍ ነው እንግዲህ ሰፋ ያለ ስራ ልንሰራ የምንችለው፣ ልዩ ልዩ ተግባሮችን ልንወጣ የምንችለውና ድጋፋችሁ በሀገር ውስጥም ያለው በውስጥም ያለው ኢትዮጵያ ለፍኖተ ዴሞክራሲ ድጋፍ መስጠት ጥሩ ነው፣ ጠቃሚ ነው ብለን እናምናለን። ሁለተኛ የተለየ ድምጽ መወደድ አለበት። ሁሉም በአንድ ጅረት በአንድ ቦይ መፍሰስ የለበትም። አለበለዚያማ የምንድን ነው ይሄ የኢትዮጵያ ቴሌቪዥን የሚባለው የኢትዮጵያ ጋዜጦች በፊት የምናያቸው አይነት ዝም ብሎ አንድ በስንት ባለ ተቃውሞ ማሰማት የሚያስቀጣበት የሚያስወግዝበት አይነት ሲሆን እንደው አዳዲስ ሐሳብ አዳዲስ አቋም የተለየ አቋም ለማዳመጥ ደግሞ መፈለግ የዴሞክራሲ ፍላጎት አካል ነው። ለምን ሁሉ የሚለውን አታነበንቡም አትደግሙም ብሎ መሰየሙ ዴሞክራሲን አያበለጽግም፣ በጣም ይጎዳል። ስለዚህ የተለየም አቋም የያዘ የተለየ አስተሳሰብ የሚያስተዋውቅ የሚያሸራሽር ራዲዮን መደገፍ ለዴሞክራሲ ከምናደርገው ትግልና ካለን ፍላጎት ጋር የተያያዘ ነውና በዚህ መንፈስ ፍኖተን መደገፍና ማበረታታት ማጠናከር ያስፈልጋል እላለሁ።
ሹሙ ኢህአፓና መኢሶን በሸና በቸ ተጋደሉ ብሎናል። ከወያኔ ጋርስ በየትኛው ፊደል ይሆን የተጋደላችሁት?
እንግዲህ በኢህአፓ ላይ ብዙ የሐሰት ወሬና ቅስቀሳ ሲሰራጭ ቆይቷል። ይሄ እንግዲህ ከአጼው ጊዜ ጀምሮ ነው፣ ከተቋቋምን ጀምሮ ማለት ይቻላል። ምክንያቱም የምንታገላቸው ኃይሎች ያው በጠላትነት ስለሚፈርጁን እነሱ ታግለውናል። ፈረንጆቹም አልተኙልንም ከመጀመሪያው ከ60ዎቹ ጊዜ ጀምሮ ማለት ነው። እና ብዙ ሐሰት ደርግ ደግሞ ያንን ሰማይ አድርሶታል። ይሄን ቅጥፈቱን የአረብ ቅጥረኞች ነበርን፣ ዝናብ አቁመናል፣ የሲአይኤ ቡችሎች ነን ያልተባልነው ነገር የለም። ከዛ አንዳንድ ውሸቶች እስካሁን የሚሰሩ የሚደግሟቸው የደርግ ርዝራዦችና ወንጀለኞች የሚደግሙት ሶማሌን ደገፉ ምናምን አስጠቁ፣ ግንጠላ እነሱ ነው ያስተማሩት ባዝ ነገሮች አሁንም የወያኔ አሽከሮችም የሚደልቁት ከበሮ ነው። የሁሉ ውሸት ነው። ግን ወጣቱ ታሪኩን ማወቅ ማንበብ ያስፈልገዋል። በውሸት መቃኘት የለበትም። በውሸት መመራት የለበትም። ዝም ብሎ አየር ላይ ሆ ሆ ብሎ ስሜታዊ ሆኖ መጓዝ የለበትም። አሁን የጠቅላይ ሚኒስትር ተነስቶ በሸና በቸ ተጣሉ፣ ይሄ በጣም አሳፋሪ የሆነ ዝቅጠት ነው በእኛ በኩል።
ያን ሁሉ ሰማዕት ያ ሁሉ ለሀገር ብሎ የተሰዋው ሁሉ እንትን የሚል ነው። እኛ ከወያኔስ በፊደል ተጣላን? እሱ ከሚያገለግለው ወያኔ ጋር በምን ተጣላን? በአቋም አይደል ተጣላ ነው? ነጻ ትግራይን እንመሰርታለን ሲሉ ተቃውመናቸው አይደለም የተነሳ ነው? መሰረታዊ በሆኑ ጥያቄዎች ላይ ያሉን ልዩነቶች ናቸው እንጂ ለትግል እና ለቅራኔ የሚያበቁን የፊደልና የአነጋገርና የቋንቋ ነገር አይደለም። እንደዚህ ብሎ ማክቸልቸል ለሀገራቸው የተሰዉትን ሁሉ ደም መርገጥ ነው፣ ማቆሸሽ ነው። እና ይሄ ውሸት እንደዚህ ነገሮች ውሸት እንደሆኑ ማወቅ መረዳት መቻል አለባቸው። አብራችሁ ማጨብጨብ ወይም መደገፍ ወይም እውነትም ለማለት የለም። መኢሶንና ኢህአፓ በቸና አልተጣሉ። ይሄ የፈጠራ ወሬ ነው። እና ታሪክ ደግሞ በደንብ አድርጎ የሚያሳየን እንትን ነው። ሳያጠኑ ደግሞ በርዕዮተ ዓለም ዝም ብሎ ዘለው ኮሚኒስት ሆኑ፣ ግራ ክንፍ ሆኑ። ይሄ ደግሞ እሱ አላጠና እንደሆነ በወያኔ ስር የእሱ ጉዳይ ነው። እኛ ግን የመረጥነውን ርዕዮተ ዓለምና የመረጥነውን ፕሮግራም ምን እንጽፍ እንደነበረ፣ ምን እንተነትን እንደነበረ፣ ምሁሮች ያን ጊዜ በምን በምን እንዴት እንዲከራከሩ እንደነበረ ካላወቀ ታሪክ የሚማር ነው የምንመክረው። አውቆ ከሆነ ግን ያው ውሸታም ያሰኘዋል፣ ሌላ ነገር የለውም። ስለዚህ ታሪካችሁን ለማወቅ ሞክሩ ነው እኛ እና ኢትዮጵያን አስቀድሙ። ዋና ኢትዮጵያን ማስቀደም ነው። የኢትዮጵያን ጥቅም የኢትዮጵያን ሕዝብ ጥቅም ይጠብቃል ወይስ ይጎዳል መፈተኛው እንጂ መሪዎች ነን የሚሉ በሚለፈልፉት ድርጅቶች ነን የሚሉ ስለራሳቸው በሚያወሩት አይደለም መገምገም ያለባቸው። ስራቸው ምንድን ነው? አቋማቸው ኢትዮጵያዊ ነው ወይ? አቋማቸው ለኢትዮጵያ ይጠቅማል ወይ? ትናንት የተናገሩትን ዛሬ ክደው ሰው ሊያጨበረብሩ ሲሞክሩ መታለል የለም። እዛ ሐቁ ይሄ ነው፣ እናውቀዋለን፣ አንበነዋል፣ ተመልክተነዋል፣ አጥንተነዋል ብሎ መከራከርና አቋም መያዝ ያስፈልጋል እንጂ ማንም የመጣ ባለነፍጥ የሚነዳን መሆን የለበትም። ሁሉ ደግሞ ያለማወቅና የአንጎል ባርነት ነው መጥፎ። ሰው አንድ ኃይል ወይ አንድ መሪ የህዝብን አንጎል ጨምደድ አድርጎ ከያዘው እና በቁጥጥር ስር አድርጎ እግሩ ስር ከደፋ አበቃልን ማለት ነው። ስለዚህ አንጎላችንን ነፃ እውቀታችንን ነፃ አድርገን በዛ መብታችንን ለማስከበርና ሀገራችን ኢትዮጵያን ደግሞ ለማስከበር መጣር አለብን ብዬ ነው እኔ ሀሳብ ማቀርበው።
አድማጮቻችን፣ ከአቶ ኢያሱ አለማየሁ ጋር የተደረገውን ቃለ ምልልስ ክፍል 5 በማክሰኞ ምሽት ፕሮግራማችን እናቀርባለን።